السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم። الحمد لله رب العالمين والعاقبة للمتقين ولا عدوان إلا على الظالمين። اللهم صل وسلم وبارك على نبينا محمد وعلى آله وصحبه أجمعين። ዛሬ 28ኛው የረመዳን ቀን ነው። ኢንሻ አላሁ ተዓላ ዛሬ የምናየው ነቢዩ ሰለላሁ ዐለይሂ ወሰለም ላይ የደረሰባቸውን መከራዎች ይሆናል ማለት ነው። ምን ትምህርት እንወስድ ዘንድ ዳዕዋ በቀላል ለሰዎች እንደማይተላለፍ፣ ስንት መከራ ያለፈበት ዲን እንደሆነ እንድንረዳ ነው የዛሬውን ትምህርት ይህን አርዕስት ያደረግኩት ማለት ነው። እሳቸው ከነቢይነት በፊት ከአወላለዳቸው ብንጀምር እናታቸው ሆድ ውስጥ ተረግዘው ባለበት ሰዓት አባታቸው ሞተ። ገና ሳይወለዱ ማለት ነው። ተወለዱ፣ የቲም ሆነው ተወለዱ። አባት የሌለው ልጅ የቲም ስለሚባል እናት አሳደገች። እስከ ስንት? እስከ 6 ዓመታቸው ድረስ። ገና በዛ ዕድሜ 6 ዓመት በነበሩበት ሰዓት የአላህ መልእክተኛ እናት ሞተች ማለት ነው። ስለዚህ ያለ አባትም ያለ እናትም ብቻቸውን ቀሩ። ከዛ አያት ያሳድጋቸው ጀመር። ማን? አብዱልሙጠሊብ። አብዱልሙጠሊብ ሞተ። ማን ተረከባቸው? አጎት። ማን? አቡ ጣሊብ። በዚህ ሁኔታ እያሉ ዕድሜያቸው ለስራ ደረሰ። በዛ ዕድሜያቸው ገና በጉርምስና ዕድሜያቸው በጣም ታማኝ ነበሩ። የመካ ሙሽሪኮች በጠቅላላ ተሰብስበው ቤተሰብ ያወጣላቸው ስም ሙሐመድ የሚል ነው። ሰው በጠቅላላ ግን ማን ሲል ይጠራቸው ነበር? ሙሐመዱል አሚን፣ ታማኙ ሙሐመድ ይላቸው ነበር። ወደ ሶሪያ፣ ወደነ ሻም፣ ወደነ ኢራቅ አካባቢ ዕቃ ያለው ሰው ወስዶ እንዲሸጡለት ያደርጋል። ከዛ ዕቃ ገዝተውለት እንዲመጡ ያደርጋል። ለምን? ታማኝ ሰው ስለነበሩ ማለት ነው። ሙሐመዱል አሚን ይባሉ ነበር። በዚህ በአጋሪያን ማህበረሰብ በጠቅላላ ማለት ነው። ሁሉም ተስማምቶባቸው የነበረ ታማኝ ሰው ነበሩ። አንድም ሰው ሚጠላቸውም አልነበረም። ሁሉም የሳቸው ወዳጅ ነበር። ይህ ከሆነ በኋላ አላህ ነቢይ አድርጎ በ40 ዓመታቸው ላካቸው። ነቢይ ሲሆኑ የተቃውሞ መዓት መጣ። እንደዛ ታማኝ ናቸው እንዳልተባሉ፣ ሰው ሁሉ እንዳልወደዳቸው፣ ንብረቱን አምኖ ሰጥቶ ወስደህ ሽጥልን በገንዘባችንም ገዝተህልና እንዳላላቸው ምን ተከሰተ? ድግምተኛ ነው፣ እብድ ነው፣ አባትና እናትን የሚለያይ ነው የመሳሰለውን እየተባለ ሁሉ ምን ይወጣላቸው ጀመር? ስም ይወጣላቸው ጀመር ማለት ነው። ይሄ አመለቢስ፣ አባትና እናትን የሚለያይ፣ አማልክቶቻችንን የሚሳደብ ብዙ ስም ወጣላቸው። አላህ ከሳቸው ጎን ሆኖ መልስ ሰጠላቸው። አላህ ለተራ ነገሮች መልስ አይሰጥም። እሳቸው ላይ ስብዕናቸውን ስማቸውን የሚያጎድፍ ነገር ስለነበር እያንዳንዱ ቦታ ላይ የሚገባው ቦታ ላይ መልስ ሰጠላቸው። የሚገባም ቦታ ስለነበር አላህ ምን አለ? ن والقلم وما يسطرون ما أنت بنعمة ربك بمجنون وإن لك لأجرا غير ممنون وإنك لعلى خلق عظيم። ትርጉም ኑን ትርጉሙን አላህ ብቻ ነው የሚያውቀው። እነዚህ ኑን፣ ያሲን፣ ቃፍ፣ አሊፍ ላም ሚም እነዚህን ቃላቶች ትርጉማቸውን አላህ ብቻ ነው የሚያውቀው። والقلم وما يسطرون በብዕር እምላለሁ በዚያም መልአኮች በሚጽፉት። ما أنت بنعمة ربك بمجنون አንተ በጌታህ ጸጋ የተጎናጸፍክ ስትሆን እብድ አይደለህም፣ እብድ ብለዋቸው ነበር። እሳቸው ግን እብድ አለመሆናቸውን አላህ መሰከረ። وإن لك ለአንተ እኮ አለልህ፣ لأجرا ምንዳ አለልህ፣ غير ممنون የማይቋረጥ የሆነ ዋጋ አለህ አላቸው። وإنك አንተ እኮ لعلى خلق عظيم ታላቅ የሆነ ስነ ምግባር ውስጥ እኮ ነው ያለኸው አለ። አላሁ ስብሓነሁ ወተዓላ እንዲህ ነበረ ለሳቸው ጥብቅና ሲቆምላቸው የነበረው። እሳቸው የሚታሙ፣ የሚሰደቡ፣ የሚወረፉባቸው የነበሩ መጥፎ ነገሮችን ከእሳቸው ላይ እንዲያደርገ ነበር ሲከላከል የነበረው። የአላህ መልእክተኛ በተዋበ ስነ ምግባር ላይ ነበሩ። ሐቅን የበላይ ሊያረጉ ነቢይ ተደርገው የተላኩ ናቸው። ከነቢይነት በፊት ሙሉ ማህበረሰብ ተቀብሏቸው ነበር። ከነቢይነት በኋላ ተቃወማቸው እንጂ ማለት ነው። የመጀመሪያው ነቢይ ከሆኑ በኋላ ያጋጠማቸው ሙሲባ ምንድን ነው? ህዝቦቻቸውን ሶፋ ተራራ ላይ ወጥተው ተጣሩ። በሚጣሩ ሰዓት ምን ተከሰተ? የገዛ አጎታቸው የአባታቸው ወንድም እሳቸው ምን አለ? እልም ያድርግህ ያጥፋህ አላቸው። በምን የተነሳ? እሳቸው ዳዕዋ ስላደረጉ። አላህም تبت يدا أبي لهب وتب የተባለችውን ምዕራፍ በሱ ሰበብ አወረዳት ማለት ነው። ሰበቡ እንዲህ ነው። وثبت ተረጋግጧል እኮ في سبب نزولها ይቺ ምዕራፍ ለመውረዷ እኮ ሰበቧ ይህ መሆኑ ተረጋግጧል። أن النبي صلى الله عليه وسلم የአላህ ነቢይ የአላህ ሰላትና ሰላም በእርሳቸው ላይ ይሁን لما صعد الصفا ሶፋ ተራራ ላይ በወጡ ጊዜ ذات يوم فقال ከዕለታት አንድ ቀን በወጡ ጊዜና ባሉ ጊዜ ምን አሉ? يا صباحاه ወይ ንጋት፣ ዛሬ እንዳታነጉ የሚያደርጋችሁ ነገር መጥቷል አሉ። فاجتمعت إليه قريش ቁረይሾች ጠቅላላ እሳቸው ዙሪያ ተሰበሰቡ። قالوا አሉ ቁረይሾቹም ما لك ምን ነካህ አሏቸው ለነቢዩ ሰለላሁ ዐለይሂ ወሰለም ማለት ነው። قال የአላህ መልእክተኛ ደግሞ አሉ፣ أرأيتم እስቲ ንገሩኝ አሉ፣ لو أخبرتكم ብነግራችሁ፣ أن العدو ጠላት፣ يصبحكم እናንተን ንጋት ላይ እንደሚይዛችሁ ብነግራችሁ፣ ንጋት ላይ እንደምትወረሩ ብነግራችሁ፣ أو يمسيكم ወይንም ደግሞ እንደማያስመሻችሁ ምሽቱ ድረስ እንደሚወራችሁ ብነግራችሁ፣ أما كنتم تصدقوني እውነት ነው ትሉኛላችሁን ሲሉ ጠየቁ። قالوا ህዝቦችም አሉ፣ بلى እንልሃለን እንጂ አሉ። አንተ የተናገርከውን እውነት ነው ብለን እናምንልሃለን አሉ። ተመልከቱ፣ እዚች ሰዓት ድረስ ተቃውሞ አልነበረም። قال አሉ የአላህ መልእክተኛ፣ فإني እኔ እኮ نذير لكم ለእናንተ እኮ አስጠንቃቂ ነኝ፣ بين يدي عذاب شديد ፊት ለፊት ያለን ብርቱ ቅጣት እናንተን የማስጠነቅቅ ነኝ አሉ። فقال أبو لهب ሰው ሁሉ ከመናገሩ በፊት ማን ተናገረ? የገዛ አጎታቸው አቡ ለሃብ እንዲህ አለ፣ تبا لك ጥፋትና ውርደት በአንተ ላይ ይሁን እልም ያርግህ አላቸው። ألهذا جمعتنا ለዚህ ጉዳይ ነው የሰበሰብከን አላቸው። ከዚህ የበለጠ ምን ጉዳይ አለ ሰዎች ሊሰበሰቡለት የሚገባ የተውሂድ የተፈጠርንለት ዓላማ ማለት ነው። ይህ እንግዲህ የመጀመሪያው መከራ ያጋጠማቸው ነው። ህዝብ ዘንድ ቆመው ይህን ተውሂድ ባንዲራ ብቅ አድርገው የገዛ ማህበረሰባቸው ሚያምናቸው የነበረ ዘንድ ይህን ተውሂድ ሲያውለበልቡ የገዛ አጎታቸው ምን አለ? እልም ያርግህ ለዚህ ነው ወይ የሰበሰብከን አላቸው። አላህ ግን መልስ ሲሰጥ ምን አለ? تبت يدا أبي لهب وتب የአቡ ለሃብ ሁለት እጆች ከሰሩ፣ ጠፉ፣ ጥፋት ለሱ ይገባው እንደተባለውም ደግሞ አቡ ለሃብ ከነ ሚስቱ ሳይሰልም ሞተ፣ በኩፍር ላይ ሞተ። ነቢዩ ሰለላሁ ዐለይሂ ወሰለምን እልም ያርግህ አላቸው። እሳቸው ግን ዘላለም ዓለም ስማቸው ሲነሳ ይኖራል። የእሳቸው ዲን ዘላለም ዓለሙን የበላይ ሆኖ ይኖራል። እሱም ተከታዮቹም አጋዦቹም ከሰሩ ማለት ነው። ሌላው መከራ ኢስላም በዚህ መንገድ ከጀመረ በኋላ የመጨረሻው መልእክተኛ ጥሪ በሚያደርጉበት ሰዓት በጣም ጥቂት ድሃዎች ከሴት ባለቤታቸው ኸዲጃ፣ ከወንድ አቡበክር ስዲቅ፣ ከወጣቶች አሊ ብን አቢ ጣሊብ ጥቂት ሰዎች እስልምናን መቀበል ጀመሩ። በዛ ሰዓት ላይ ከባድ የሆነ ቅጣት ከመካ አጋሪያን ይደርስ ጀመር። ሱመያ ተገደለች፣ ባለቤቷ ያሲር ተገደለ። የአላህ መልእክተኛ ምንም ማድረግ ስላልቻሉ እርር እያሉ የያሲር ቤተሰቦች ሆይ ታገሱ፣ ድል እኮ አለ፣ ጀነት እኮ አለ እያሉ አልፈው ሄዱ ማለት ነው። አቅም አልነበረማ። ይህን መከራ በአይናቸው አስተናግደዋል። የነ ቢላልን ስቃይ አይተዋል። ምንም ማድረግ ግን አልቻሉም። እነዚህን የቅርብ ባልደረባዎቻቸውን ከማሰቃየት አልፈው ስቃዩ ወደ እሳቸው መጣ። ምን እስኪሆን ድረስ ከባባድ የሚባሉት የመካ ሙጅሪም አጋሪያን መጥተው በፎጣ አንገታቸውን አነቁት። አንገታቸው ላይ ምልክት እስኪወጣ ድረስ አቡበክር ስዲቅ መጥቶ ምን አደረገ? ገፍቶ አስጣላቸውና أتقتلون رجلا أن يقول ربي الله፣ ትገሉታላችሁን ጌታ አላህ ነው በማለቱ ብቻ ሲል አስጣላቸው። ከዚህም አልፎ ሰላት ላይ ባሉበት ካዕባ ዘንድ በሚሰግዱበት ሰዓት የእንግዴ ልጅ የእንስሳ ፈርስ ምናምን አምጥተው እጀርባቸው ላይ ያደርጉባቸዋል፣ ይሳለቁባቸዋል። ምስኪኗ ልጃቸው ፋጢመት ረዲየላሁ አንሃ የሴቶች ሁሉ ቁንጮ መታ ከጀርባቸው ላይ እያዘነች ታስወግዳለች። ተመልከቱ ሐዘናቸውን። የእንግዴ ልጅ እሳቸው ላይ መደፋቱ ላይ ላይበቃ እሳቸው ምን ያሳዝናቸዋል? እቺ ትንሽ ሴት ልጃቸው ይሄንን ነገር ውስጧ ቆስሎ ከእሳቸው ላይ ስታራግፍ ሐዘናቸው ይባስ ደግሞ ይጨምራል ማለት ነው። ምክንያቱም ያ ማህበረሰብ በጣም ሙጅሪም ማህበረሰብ ነበር። ያመኑት በጣም ጥቂቶች ናቸው። ሰው እኮ ለሰው ይናፍቀዋል፣ ለሰው መድኃኒቱ ሰው ነው ይባላል። ብቸኝነት፣ በጣም ጥቂትነት ሲበላቸው ነበር፣ ያ ሁሉ እስኪከሰት ማለት ነው። ይህንን ያጠናክርልን ዘንድ ምን ያህል ብቸኛ እንደነበሩ ማወቅ ከፈለግን ዑመር ብኑ ኸጣብ ረዲየላሁ አንህ የሰለመው ነቢዩ ሰለላሁ ዐለይሂ ወሰለም ነቢይ ከሆኑ ከ6 ዓመት በኋላ ነበር የሰለመው። እስከዛ ሰዓት ድረስ ከሱ በፊት የሰለሙት ስንት ሰዎች ነበሩ? 40 ወንዶች፣ 11 ሴቶች ብቻ ነበሩ። ለዛ እኮ ነው አንድ ዑመር ጠንካራ ነበርና የእሱ መምጣት 6 ዓመት ሙሉ በነቢዩ ሰለላሁ ዐለይሂ ወሰለም አንደበት ዳዕዋ ተደርጎ የሰለሙት 11 ሴቶችና 40 ወንዶች ነበሩ። ዑመር ዚያዳ፣ ዑመር ጭማሪ ሲሆንላቸው ምን ሆኑ? በጣም ተደሰቱ። ከባድ የደስታ ቀንም ሆነ ያን ቀን ማለት ነው። ረሃብም ይደርስባቸው ነበረ። ምን ተደርገው መካ ላይ በነበሩበት ሰዓት ሙሽሪኮች ሰዎች ወደ እስልምና እየገቡ ሲያዩ ምን ማድረግ ያዙ? የምግብ ማዕቀብ ጣሉባቸው ማለት ነው። በሁለት ተራራዎች መሃል እንዲሰፍሩ አደረጉና ምግብ እንዳይገባላቸው አገዱ። በዛ ሰዓት ለ3 ዓመት የሚቀርብ ገደማ ነው ይህ ሁሉ ችግር የደረሰባቸው። ከረሃብ የተነሳ የረሃቡ ጩኸት ሰዎችን እስኪሰማቸው ድረስ ይባል ነበር። ተመልከቱ፣ የነቢዩ ሰለላሁ ዐለይሂ ወሰለም ቤተሰቦች በኒ ሐሺሞችና ውድ ባልደረባዎቻቸው በጠቅላላ ምን እስኪደረጉ ድረስ እዚህ ማዕቀብ ውስጥ እስኪጣሉ ድረስ ማለት ነው። ከዛም ከባዱ ሐዘን መጣ። ምን በመሆን የሴት አምሳያ የሌላት በነቢይነት ዘመናቸው ለመጀመሪያ ከሰዎች ሁሉ ያመነችላቸው ውድ ሚስታቸው ኸዲጃ ረዲየላሁ አንሃ በሞት ተለየቻቸው። የእሷ ሞት መዲና ሄደው ራሱ ምን ሲያደርጋቸው ነበረ?
ሲያንገበግባቸው ነበር። በጣም ተፈቃሪ ሴት ናት። እነ አኢሸት ረዲየላሁ አንሃ ካለሷ ሴት ውጭ አታውቅም ወይ ሲሏቸው፣ እሷ እኮ ማለት ማንም ሲክድብኝ ያመነችብኝ፣ አይዞህ ብላ ያስጠጋችኝ፣ በሀብቷ የረዳችኝ፣ የተቀበለችኝ ናት ያሉላት ኸዲጃ ሞተችባቸው። ከዛስ አላስነካቸውም ብሎ የነበረው አጎታቸው ደግሞ ሀታ ከሳቸው ጋር አብሮ ሙሽሪክ ከመሆኑም ጋር አጋሪ ከመሆኑም ጋር እሳቸውን አሳልፈህ ካልሰጠህን አንተም ማዕቀብ ውስጥ ትገባለህ ተብሎ ማዕቀብ ውስጥ ገብቶ ለ3 ዓመት አብሮ የተሰቃየላቸው አቡ ጣሊብ፣ ሁለቱም ኸዲጃና አቡ ጣሊብ በአንድ ዓመት ውስጥ ሞቱ። አቡ ጣሊብ ልብ በሉ፣ የመካ ሹማምንቶች ተሰብስበው መጥተው ምን አሉ? በጣም ቆንጆ የሆነ ወጣት ልጅ አድርገህ እንድትይዝ እናደርግሃለን፣ ሙሐመድን አሳልፈህ ስጠን እንግደለው ሁሉ ተብሎ ነበር። አልተቀበለም ይሄን ሁሉ። እነዚህ ሁለቱ ሲሞቱ ማንና ማን? አቡ ጣሊብና ኸዲጃ ሲሞቱ ረዲየላሁ አንሃ በጣም ሐዘን ገባቸው ነቢዩ ሰለላሁ ዐለይሂ ወሰለም። ምን እስኪባል ድረስ ያ ዓመት የሐዘን ዓመት ተብሎ እስኪሰየም ድረስ ማለት ነው። ከዛም በመቀጠል ልጆቻቸው ሰባት እንደሆኑ ይታወቃል። ከሰባቱ ልጆቻቸው ስድስቱ ልጆቻቸው በሕይወት ዘመን እያሉ ሞቱ። አንድ ብቻ ቀረች፣ የዓለም ሴቶች ሁሉ ቁንጮ ፋጢመት ረዲየላሁ አንሃ ማለት ነው። ከዛም የመካ ሙሽሪኮች ይሳለቁባቸው ጀመር። ምን ሲሉ? ሙሐመድ እኮ አብቅቶለታል፣ የእሱ ጉዳይ እኮ አልቋል፣ ዘሩም ቆራጣ ነው፣ እሱም የተቆረጠ ነው፣ ሚተካው የለም፣ ከጊዜ በኋላ ይረሳል አሉ። ይህች አንቀጽ ራሱ በምን ሰበብ እንደወረደች ተፍሲር ኢብን ከሲር ላይ ምን እናገኛለን ማለት ነው? كان العاص ابن وائل፣ ዓስ ኢብን ዋኢል የተባለ ግለሰብ ሙሽሪክ ነው። ምን ይል ነበር? إذا ذكر رسول الله صلى الله عليه وسلم يقول፣ የአላህ መልእክተኛን ሲያወሳ እንዲህ ይል ነበር፣ دعوه ተዉት ሙሐመድን፣ فإنه እሱ እኮ رجل አንድ ሰው እኮ ነው፣ أبتر ቆራጣ እኮ ነው፣ لا عقب له ለእሱ እኮ መጨረሻ የለውም። فإذا هلك እሱ ሲሞት እኮ انقطع ذكره ስለ እሱ እኮ መወሳቱ አብሮ ይቆማል። አሁንም ዘሮቹ ሞተዋል፣ ልጆቹ ሞተውበታል። ሰው በዘሩ አይደል የሚተካው? ልጆቻቸው ሞተውባቸዋል፣ ስድስት ልጅ ስለቀበሩ ማለት ነው። እሱም ልክ እንደዚሁ ሲሞት የእሱ ነገር እኮ ይረሳል አለ። فأنزل الله هذه السورة፣ አላሁ ስብሓነሁ ወተዓላ ይቺን ምዕራፍ አወረደ። ምን የምትለዋን? إنا أعطيناك الكوثر፣ ላንተ እኮ ከውሰርን ሰጥተንሃል አላቸው። فصل ስገድ፣ لربك ለጌታ፣ وانحر እርድንም እንዲሁ ፈጽም። إن شانئك هو الأبتر። ጠይ አንተን የሚጠላህ እርሱ በእርግጥ ዘሩ የተቆረጠው እኮ እሱ ነው፣ አንተ አይደለህም። ነቢዩ ሰለላሁ ዐለይሂ ወሰለምማ ስማቸው ከአላህ ጋር አብሮ ይጠራል። أشهد أن لا إله إلا الله ሲባል وأشهد أن محمدا رسول الله። ይሄ ወደ እስልምና መግቢያ ነው። የአላህን አምላክነት ብቸኛ ተመላኪነት ምስክር እንሰጣለን። ሙሐመድ ደግሞ የእሱ ምን መሆናቸውን መልእክተኛውና ባሪያው መሆናቸውን እንመሰክራለን። አዛን ላይ أشهد أن لا إله إلا الله እመሰክራለሁ ከአላህ በስተቀር በሐቅ የሚመለክ የለም። ልክ እንደዚሁ እመሰክራለሁ ሙሐመድ የአላህ መልእክተኛ መሆናቸውን أشهد أن محمدا رسول الله ብዬ። ብዙ ነገር ተሰጥተዋል። ሸፋዓ ተሰጥተዋል። እሳቸው ናቸው አላህ በባሪያዎቹ መሃል እንዲፈርድ የሚያማልዱት። ጀነት የሚገቡት ከተለዩ በኋላ፣ እሳት የሚገቡት ከተለዩ በኋላ የጀነት ሰዎች ጀነት እንዲገቡ ራሱ የጀነትን በር ሄደው የሚያስከፍቱት እሳቸው ናቸው። ይኸው እስከ ዛሬ ድረስ የእሳቸው ስም ይወሳል። ይህን ግለሰብ ማን ስሙን ያውቀዋል? እንዲህ ተፍሲር ላይ ቂርአት ላይ ካልሆነ በስተቀር ማለት ነው። እሳቸው ግን በልጆቻቸው ሞት አዝነው በነበረበት ሰዓት እንዲህ አይነት በምላስ አዛ ሲያደርጓቸው አላህ ምን አደረገ? ይህን ምዕራፍ አወረደ እሳቸውን ለማጽናናት። ኢብራሂም ልጃቸው ሲሞት 18 ወር አካባቢ ሆኖት ነው የሞተው። ከዓይናቸው ላይ እምባ ጠብ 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 እያለ ምን ይሉ ነበር? ኢብራሂም ሆይ አንተም በመለየታችን እናዝናለን ይሉ ነበር። ሌላ ነጥብ፣ ሴት ልጆቻቸው በተውሂድ ምክንያት ተፈተዋል። ይህ ሙጅሪም እርጉም አላህ የሚገባውን ይስጠውና አቡ ለሃብ ሁለቱ ወንድ ልጆቹ የነቢዩ ሰለላሁ ዐለይሂ ወሰለምን ሁለት ሴት ልጅ ነበር የሚያገቡት። ምን አለ? የነቢዩ ሰለላሁ ዐለይሂ ወሰለም ተውሂድ እየተፋፋመ እየተጋጋለ ሲመጣ ሰዎች ሲቀበሉት ምን አለ? እኔና የሙሐመድ ልጆች በአንድ ትራስ አንተኛም አለ። ምን ለማድረግ? የገዛ ወንድ ልጆቹን የነቢዩ ሰለላሁ ዐለይሂ ወሰለም ሁለት ሴት ልጆችን እንዲፈቱ ለማድረግ ማለት ነው። እንዳለውም አስፈታ። የነቢዩን ሰለላሁ ዐለይሂ ወሰለም ልጆች ግን እነ ዑስማን ብን አፋን ምርጦቹ ሰዎች ተቀብለው አገቡ ማለት ነው። ከዚህ ምን እንይዛለን? ያ ሴትን ልጅ ጠል የነበረ ማህበረሰብ ውስጥ፣ ሴትን ልጅ ከነ ህይወቷ ይቀብር የነበረ ማህበረሰብ ውስጥ ትዳር ውስጥ ከገቡ በኋላ ራሱ መፈታት እንደ ትልቅ ከባድ ነገር ነበር። የተፈቱበት ሰበብ ደግሞ አመል ጎሏቸው አይደል? የኸዲጃ ልጆች ናቸው። የነቢዩ ሰለላሁ ዐለይሂ ወሰለም የወርቁ ልጅ ናቸው። ከመሆኑም ጋር ግን በምን ምክንያት ተፈቱ? አባታቸው ተውሂድን በመያዙ ምክንያት ተፈቱ። እሳቸው መካ ላይ ያ ሁሉ መከራ እየደረሰባቸው ልጆቻቸውም ደግሞ ተፈተው እሳቸው ቤት መጡ። ከዚህ በመቀጠል የሴት ምላስ ተመልከቱ። ሱረቱ ዱሓን ማናችንም እናስታውሳታለን። በጣም ብዙ ቦታ በየመስጂዱ ትቀራለች። والضحى والليل إذا سجى ما ودعك ربك وما قلى وللآخرة خير لك من الأولى እስከ ምዕራፉ መጨረሻ ድረስ ማለት ነው። ሰበቡ ምንድን ነው? ይሄ የወረደበት ጅብሪል ዓለይሂ ሰላም ለጥቂት ቀን ወሂ ይዞ አልመጣም። ከዛ ኡሙ ጀሚል ናት ይባላል። የማን? የአቡልሃብ ሚስት ማለት ነው። ተበት የዳ ላይ እሷም ስሟ ተጠቅሷል። ምን በማድረግ? በሌሊት የአላህ መልእክተኛ የሚሄዱበት መንገድ ላይ እየፈለገች እሾህ ምን ታደርግ ነበር? ትነሰንስ ነበር፣ በእሾህ ልትወጋቸው። ይሄ ያልበቃትም ጅብሪል ዓለይሂ ሰላም ጥቂት ቀን እሳቸው ላይ ሲዘገይባቸው ምን አለች? ሙሐመድ ላይ የሚመጣ የነበረው ሰይጣን እኮ ቶ አለች። ልክ ይህን ስትል አላህ ምን አለ? والضحى በረፋዱ ምላለሁ አለ። والليل إذا سجى በሌሊቱም ጸጥ ባለ ጊዜ አለ። ما ودعك ربك وما قلى ጌታህ እኮ አላሰናበተህም አልጠላህም። وللآخرة خير لك من الأولى መጨረሻይቱም ዓለም ከመጀመሪያይቱ ይልቅ ላንተ በላጭ ናት። ولسوف يعطيك ربك فترضى ጌታህም ወደፊት ብዙ ስጦታን በእርግጥ ይሰጥሃል አንተም ትደሰታለህ አላቸው። ተመልከቱ፣ ሴቶች ሁሉ በምላሳቸው የወጓቸው ነበር ማለት ነው። የእነዚህ የመካ ሹማምንት ሚስቶች ማለት ነው። እኚህን ውድ ነቢይ በዚህ ዘሩ አልቋል ተቆርጧል ይላሉ፣ በዚህ እብድ ነው ይላሉ፣ በዚህ ድግምተኛ ነው ይላሉ። ማይሏቸው ያልደረሰባቸው መከራ ከምላስ አልፎ በአካል ያንቋቸዋል፣ ሊገሏቸው አልሞት ይሏቸዋል። እንደገና አምጥተው ፈርስ ይደፉባቸዋል፣ እሾህ በሌሊት ይደፉባቸዋል። ምንድን ነው እሳቸው ላይ ያልደረሰ መከራ እዚህ ዓለም ላይ? ከዛም ስደት ተደነገገ። ከመካ ተነስተው ወደ መዲና ሊሄዱ ከዛ እነሱ ተሰብስበው መጡ። ምን ሊያደርጉ? ሊገሏቸው። ያንንም ቀን አላህ አስመለጣቸው። ሱረቱ ያሲን ላይ وجعلنا من بين أيديهم سدا ومن خلفهم سدا فأغشيناهم فهم لا يبصرون የሚለውን አንቀጽ እየቀሩ አይናቸው ላይ አፈር በትነው በመሃላቸው አልፈው ሄዱ ማለት ነው። ዋሻው ድረስ ተከተሏቸው። ጋር ተውራ የተባለ ዋሻ ውስጥ በጣም ትልቅ ተራራ ነው። ሰው ችሎ ይወጣዋል ወይ የሚያስብል ነው። ከአቡበክር ስዲቅ ጋር ሁሉን ሶሃባ ቀድመው ወደ መዲና ከሸኙ በኋላ ሁለቱ ለስደት ሊወጡ 3 ቀን እዛ ዋሻ ውስጥ ተቀምጠው ነበር። የመካ ሙሽሪኮች ዋሻው በር ድረስ መጥተው ተከተሏቸው ሊገሏቸው። አላሁ ስብሓነሁ ወተዓላ ጠበቃቸው ማለት ነው። ከዛ መዲና ሄዱ። ጅሃድ ተደነገገ። ጅሃድ ፍልሚያ ተጀመረ። በጅሃድም ውድ ውድ የሚሏቸው ሶሃባዎችን አጡ። ሐምዛን አጡ፣ ጃዕፈርን አጡ፣ እነ ጁለይቢብን አጡ። አርሽ የተንቀጠቀጠለትን የመዲናውን ምርጥ ሳዕድ ብን ሙዓዝን አጡ። ሌሎችንም ሶሃባዎች አጡ። አዘኑ የአላህ መልእክተኛ። አላህም ድልን ይሰጣቸው ጀመር። ከዛም መዲና ውስጥ ባሉበት የድህነትን ህይወት ያስተናግዱ ጀመር ማለት ነው። ተመልከቱ፣ እኚህ ውድ ነቢይ ዛሬ እኛ በኑሮ እንደምንቀማጠለው እንደምንንፈላሰሰው አይነት ኑሮ ላይ አልነበረም እየኖሩ የነበረው። አንደኛ አኢሸት ረዲየላሁ አንሃ ምን ትላለች? 3 ወር በተከታታይ እሳት የአላህ መልእክተኛ ቤት ውስጥ አይነድም ነበር ትላለች። ሁለት ጥቋቁር ነገሮችን ነበር ምንመገበው፣ ውሃና ተምር ትላለች። ልብ በሉ። ነቢዩ ሰለላሁ ዐለይሂ ወሰለም ቤት አንዲት እናት ሁለት ሴት ልጆች ይዛ ለልመና መጣች። አኢሻ ሶስት ተምር ፍሬዎችን ሰጠች። አንዱን ለአንዷ አንዱን ለአንዷ ሰጠችና አንዱን ፍሬ ተምር እናትየዋ ልትበላ ብላ ከዛ ምን አደረገች? ልጆቹ ስጪኝ ሲሏት አንዱን ተምር ለሁለት ሰንጥቃ ሰጠች። ተመልከቱ፣ ካላህ መልእክተኛ ቤት ሰው ተቸግሮ መጥቶ ለራሳቸው ተቸግረዋል፣ ከኛ የባሰ አለ እያሉ ሶስት ተምር ሰጥተው እንደው ምን ያህል የችግር ዘመን ላይ ነው እነሱ ያሳለፉት። ዛሬ በሽሮ ረመዳን ልጾም ነው ወይ የሚል ሰው አለ። በሽሮ አይደለም፣ በምንስ ቢሆን ብትጾም አላህን በማምለክ አላህ ሆይ ጀነትን ስጠን ጸጋዎችህን አጎናጽፈን ይባላል እንጂ ይሄው የሶሃባዎቹ ኑሮ ከነቢዩ ሰለላሁ ዐለይሂ ወሰለም ከዓለሙ መሪ ቤት ምን ይወጣ ነበረ? ለድሃ ሶስት ተምር ፍሬ ይሰጥ ነበር። ችግሩ ያን ያህል ነበር። ዛሬ ይሄን ያህል ቤት ካልተከራየህልኝ ኡኡ ምትል ስንትና ስንት ሴት አለች። ቤታችን ground plus ምናምን ካልሆነ እያለች ትዳሯ የምትበጠብጥ ሴት አለች። እስቲ የነቢዩ ሰለላሁ ዐለይሂ ወሰለምና የሚስቶቻቸው ህይወት ምን ይመስል ነበር? አኢሸት ረዲየላሁ አንሃ እንዲህ ትላለች። ሌሊት እሳቸው ለስጁድ ሊወርዱ ሌይል ተነስተው ማለት ነው ሊሰግዱ ቤቱ ከመጥበቡ የተነሳ የእሷን እግሯን ሱጁድ በወረዱ ቁጥር ፈቀቅ እያደረጉ ሱጁድ ወርደው ደሞ መልሰው ይቆማሉ ማለት ነው ወደ ሩኩዕ። ይህ ነበር የነዚህ ምርጦች ህይወት ማለት ነው። መዲና ውስጥ በነበሩበት ሰዓት ደግሞ የሆነ ቀን ተርበው ወጡ፣ ሆዳቸው ላይ ድንጋይ አስረው። ከዛስ በኋላ አቡበክር ስዲቅና ዑመር ብኑ ኸጣብን አዩዋቸው። ምን አስወጣችሁ አሏቸው። ረሃብ አስወጣን አሉ። ይህን ያህል የዓለሙ መሪ ነቢዩ ሰለላሁ ዐለይሂ ወሰለም፣ ታላቁ ሰው አስዲቁል አክበር፣ ዑመሩል ፋሩቅ፣ እነዚህ ሁሉ ረሃብ፣ ችግር፣ መከራ፣ ቸነፈር የደረሰባቸው ነበሩ። ከነሱ ህይወት ምን እንማራለን? ይህ ሁሉ መከራ የደረሰባቸው በምን የተነሳ ነው? ለዚህ ዲን ለተውሂድ ሲሉ ነው። የአላህ ባሪያዎች ሆይ እኛ ህይወታችንን እናስተካክል። ዛሬ እቺ ተጨብጣ ማትጨበጥ ዱንያን እናገኛለን ብለን ዲን ከመማር ርቀናል። ዲን የተማሩ ሰዎች ከማስተማር ርቀዋል። ሴቶች ኑሯቸውን እየረበሹ ነው ያሉት። ልዩ ቤት ውስጥ ካልኖር፣ ልዩ መኪና ካልያዝ፣ ይሄ አልጋ ልብስ እንዲህ ካልሆነ፣ መጋረጃው ባለምናምን ሺህ ካልሆነ፣ ረከቦት ባለ 5,000 ብር ካልሆነ፣ ረከቦት ቡና የምጠጭበት። ዛሬ እዚህ ሰው ሚበላው አጥቷል። ስደተኞች ከተለያየ ቦታ መጥተው አገሪቱን ወረዋል። ሚበሉት የለም። አንቺ ረከቦት በ5,000 ብር ካልተገዛልኝ ትያለሽ። ውስጥ ልብሴ ባለ እንደዚህ አይነት ማርክ ካልሆነ ትያለሽ። የት ነው ያለሽው? እነ አኢሻ ረዲየላሁ አንሃ የት ነው ያሉት? አንቺ የት ነው ያለሽው? ወንዶች አላህን አትፈሩ። ሶሃባዎቹ ይሄው በችግር በመከራ ይሄን ዲን ቀጥ አድርገው ዛሬ ድረስ አድርሰውታል። እኛ ዛሬ ሽርክ ከሚሰሩ ሰዎች ጋር ሄዶ መላላስ፣ ቢድዓ ከሚያጨማልቁ ሰዎች ጋር አንድነት ለመፍጠር መሞከር፣ ይሄ ሁሉ ለውርደት ይዳርጋል፣ ሁለት ሀገር ያዋርዳል። ነጃን የፈለገ ዲንን ይቀበል። ነቢዩ ሰለላሁ ዐለይሂ ወሰለምና ሶሃባዎቻቸው ቀጥ ባሉበት መንገድ ቀጥ ይበል። ታላቁ የትዕግስት አስተማሪያችን ነቢዩ ሰለላሁ ዐለይሂ ወሰለም ይሄ ሁሉ መከራ እየደረሰባቸው እሳቸው ታጋሽ ነበሩ፣ ታግሰው ነበረ። ለእኛ ትምህርት ይሆናል። ስድስት ልጅ ሞቶባቸው አንዲትም ቃል ካፋቸው አልወጣም። ዛሬ ገና አንድ ሰው ሲሞት ግጥም ይገጠማል። እንደዚህ ሆኖ እንደዚህ ይደረጋል ወይ? አላህ አንድ ልጅ ይወሰዳል ወይ? በዚህ ገብቶ በዚህ አይባልም። ለእኛ የሚበጀንን የሚያውቀው፣ ከእናት ከአባት በላይ የሚያዝንልን፣ ልጅ ሲወስድብን አባታችንን ሲወስድ ለእኛ መልካም ምትኮች እንዲያደርግልን፣ ጽናቱ እንዲሰጠን፣ ለሞተብን ሰው እንዲያዝንልን ኢና ሊላሂ ወኢና ኢለይሂ ራጂዑን ይባላል እንጂ ለቅሶ ቤት ላይ የሚታዩ ግጥም መግጠም፣ ድንበር ማለፍ ይሄ ከሸሪዓ አይደለም። ኢና ሊላህ እኛ እኮ ያላህ ነን፣ ወኢና ኢለይሂ እኛ እኮ ወደሱ፣ ራጂዑን ተመላሾች ነን። ይህም ብቻ ነው ልንል የሚገባው። የአላህ ባሪያዎች ሆይ፣ የዛሬዋን አጠር ያለች ነቢዩ ሰለላሁ ዐለይሂ ወሰለም ላይ የደረሰች መከራ ዳሰሳ በዚሁ ጨርሻለሁ። ከዱዓ ደግሞ አንድ ዱዓ እናያለን። اللهم اقسم لنا من خشيتك ما تحول به بيننا وبين معاصيك، ومن طاعتك ما تبلغنا به جنتك، ومن اليقين ما تهون به علينا مصائب الدنيا. اللهم متعنا بأسماعنا وأبصارنا وقواتنا ما أحييتنا، واجعله الوارث منا، واجعل ثأرنا على من ظلمنا، وانصرنا على من عادانا، ولا تجعل مصيبتنا في ديننا، ولا تجعل الدنيا أكبر همنا ولا مبلغ علمنا، ولا تسلط علينا من لا يرحمنا። እንግዲህ ረዥም ነው ዱዓው። ትርጉሙ ምንድን ነው? በጣም አንጀት አርስ የሆነ ዱዓ ነው። اللهم አላህ ሆይ፣ اقسم لنا ለእኛ ስጠን፣ من خشيتك አንተን ከመፍራት፣ ما تحول به بيننا وبين معاصيك በእኛና አንተን በማመጻችን መካከል ግርዶ የሚሆንንን አንተን መፍራት ስጠን። ልዩ ዱዓ ናት። አላህን የፈራ ሰው በጨለማም በብርሃንም፣ ሩቅ ሰፈርም ቅርብ ቦታም፣ ሰው ሚያውቀውም ይሁን ሰው ማያውቀው ቦታ ላይ እሱን ይፈራል። በእኛና አንተን በማመፅ መካከል ግርዶ ሊሆነን የሚችል አንተን መፍራትን ለግሰን። ومن طاعتك አንተን ከመታዘዝ ደግሞ ما تبلغنا به جنتك ወደ አንተ ጀነት ሚያደርሰን የሆነን ስራ ለግሰን። ومن اليقين ከእርግጠኝነት ደግሞ ስጠን። ምንን? ما تهون به علينا مصائب الدنيا በዱንያ ላይ የሚያጋጥመንን ችግር የምታቀልልን የሆነችን እርግጠኝነት የቂንን ስጠን። اللهم متعنا አላህ ሆይ አጣቅመን፣ بأسماعنا በመስሚያችን፣ وأبصارنا በመመልከቻዎቻችን፣ وقواتنا በኃይላችን፣ ما أحييتنا በሕይወት እስካቆየህን ድረስ፣ واجعله አድርግልን፣ الوارث منا ከእኛ ወራሽ አድርገው በሕይወት እስካለን ድረስ ይህን ጤናችንን፣ ማያችንን፣ መመልከቻችንን ቀዊይ አድርግልን፣ ጠንካራ አድርግልን። واجعل ثأرنا على من ظلمنا የበደለንን ደግሞ ተበቀልልን። وانصرنا على من عادانا በጠላታችን ላይ ደግሞ ድል ስጠን። ولا تجعل አታድርግብን፣ مصيبتنا መከራችንን፣ في ديننا በሃይማኖታችን ላይ አታድርግብን። ብዙ አይነት መከራ አለ። በሃይማኖታችን ላይ ግን መከራ አታድርግብን አላህ። ولا تجعل الدنيا ዱንያንም ደግሞ እንደዚሁ አታድርጋት። أكبر همنا የጭንቀታችን የሐሳባችን ሁሉ ትልቁን ነገር ዱንያ አታድርግብን። አላህ ሆይ ዲንን ጭንቀታችን አድርግልን። ولا مبلغ علمنا የእውቀታችንን መዳረሻ እሷን አታድርጋት። ولا تسلط علينا በእኛም ላይ አትሹምብን፣ የበላይ አታድርግብን። من لا يرحمنا ለእኛ እማያዝንልንን የሆነን አካል። የአላህ ባሪያዎች ሆይ፣ የዛሬ ትምህርቴን ጨርሻለሁ። አላህ ረመዳናችንን ይቀበለን፣ በነቢዩ ሱና ከሚሰሩት ያደርገን፣ ትዕግስት ይስጠን፣ መጨረሻችንን ያሳምርልን፣ የጀነተል ፊርደውስ ባለቤቶች ያደርገን። وصلى اللهم على نبينا محمد وعلى آله وصحبه أجمعين። سبحانك اللهم وبحمدك، أشهد أن لا